እኔ የሚገርመኝ እነ ደመቀ ዘውዱ እና አያሌው መንበረ ስኳዶች በሙሉ ማለት ነው። Squad ማለት እንግዲህ ጎጃም ላይም አለ በእነ ተመስገን ጥሩነህ፣ ወሎ ላይም አለ፣ ሸዋ ላይም አለ፣ ጎንደር ላይ በእነ ደስዬ ደጀን። በተለይ አሁን አሁን በጣም አይን አውጥቶ እየመራው ያለው ደመቀ ዘውዱ ነው። ስለዚህ እነዚህ ኃይሎች የአማራን ሕዝብና ፋኖ ለማሸማቀቅ እየሰሩ ነው። እነሱ ከገዳይ ጋር፣ ከአብይ ጋር፣ ከብልጽግና ጋር፣ ከነ ሽመልስ አብዲሳ ጋር፣ ከነ ተመስገን ጥሩነህ ተባብረው አማራን አማራ ሆነው አማራን ለመግደል፣ ለማጎሳቆል፣ ለመዝረፍ፣ ለማፈናቀል፣ ለመጨቆን፣ ሌላ 60ና 50 ዓመት 100 ዓመት ባህሪ አድርጎ ለማስኖር፣ ለማዘረፍ፣ ወደ ድህነት ቋጥ ለመክተት የሚሰሩት ሳይሸማቀቁ ፋኖም ሆነ የአማራ ሕዝብ ከህወሓት ጋርም ሆነ ከኤርትራ ጋር ከየትኛውም ኃይል ጋር ከግብጽ ጋርም ሆነ ለመስራት ቢሞክር ሊሸማቀቅ አይገባም። ምክንያቱም ደመቀ ዘውዱ የአማራን እጅ ቆርጠው ኃይሉ ጋር ከጨፈሩት ጋር አብሮ መስራት ያላሸማቀቀውን ፋኖን ከህወሓት ጋር መስራት ሊያሸማቅቀው አይችልም። ምክንያቱም በ27 ዓመቱ ህወሓት እጅ ቆርጦ ኃይሉ ጋር አልጨፈረም። የአማራ ስጋ ሲበላ ሲፈናቀል፣ የአማራ በአማራነቱ ሆዱ ተቀዶ ጽንሱ ወጥቶ አማራነት ተብሎ ሲገደል አላየንም በ27 ዓመት ውስጥ። ስለዚህ ያየነው በዚህኛው በብልጽግና ስርዓት ስለሆነ ደመቀ ዘውዱ እኛን ፋኖን ከህወሓት ጋር መስራቱን ሊያሸማቅቅ አይገባም። ህወሓት ጋር የሚጠለው ምንድን ነው? ደመቀ ዘውዱ ህወሓትን የሚጠለው ከብልጽግና በላይ ህወሓት የሚጠለው በህወሓት ጊዜ አንድ ኮሎኔል ነበር የነበረው፣ ወታደር ነበር የነበረው። ነገር ግን አሁን በብልጽግና ጊዜ ግን ወደ ሀብት ማማ መጥቷል። ወልቃይትን ብቻውን ከነአሸተ ደምለው ጋር በመሪነት እንዲቦጠቡጥ፣ እንዲዘርፍ፣ የወልቃይትን ሰሊጥ እንዲቆጣጠር ስላስቻለው ነው። ይሄ ሌላ ምክንያት የለውም። ስለ ወልቃይት አስቦ አይደለም፣ ስለ አማራነት አስቦ አይደለም። ስለዚህ ደመቀ ዘውዱና እና አያሌው መንበረ፣ እነ ተመስገን ጥሩነህ፣ እነ ዳንኤል ክብረት አማራን ሊያሸማቅቁ አይችሉም። ምክንያቱም አማራን ገሎ በአህያ ጭኖ ከመጨፈር በላይ፣ በቁሙ ከማቃጠል በላይ፣ በጅምላ ገሎ የቀበረ ከቀበረ ጋር አብሮ መስራት የቻሉት እኛን ከኤርትራ ጋር በመስራታችን ሊያሸማቅቁን አይችሉም። እኛን በወደብ ሊያታልሉን አይችሉም። እነሱ በሰሊጥ አማራነትን፣ በገንዘብ አማራነትን፣ በስልጣን አማራነትን፣ በምስር አማራነትን ከሸጡት በላይ የእኛ አማራነትን ለማዳን ከኤርትራ ጋር መስራታችን ሊያሸማቅቀን አይችልም። ምክንያቱም እኛ አማሮች ነን፣ የማንነት ጥያቄ ያለብንን፣ የመኖር ያለመኖር አደጋ ውስጥ የገባንን። ስለዚህ የትኛውም ምድራዊ ኃይል ጋር ከግብጽ ጋርም ይሁን ከሶማሊያ ጋርም ይሁን ከአስፈለገ አማራን ነፃ ማውጣት የሚችል ከሆነ ከየትኛውም ኃይል ጋር ከየትኛውም ዓለም ማህበረሰብ ጋር የመስራት ግዴታ አለብን። ምክንያቱም እኛ አደጋ ያለብን የመጥፋትና የመኖር ውስጥ ያለን አንድ ሆነን መታገልና ካላሸነፍነ መኖር ማንችል ይህን አይነት አደጋ የተሸከምን አማሮች ነን። ስለዚህ አንድ ለመሆን ለማሸነፍ የትኛውም ጋር የትኛውም ምድራዊ ኃይል ጋር አብረን የመስራት ግዴታ አለብን። በየትኛውም መንገድ መሸማቀቅ የለብን። አሁን እስክንድር፣ አዶናይ አበበ፣ አቤ ጺሞ፣ ጌታ አስራደና እያሱ አባተ ከፋኖ መሳይ ትግላቸው መውጣት አለባቸው። ከፋኖ ትግል መውጣት አለባቸው። ከአማራ ትግል መውጣት አለባቸው። እነዚህ ወጥተው ግን መከታው ማሞ በጣም ተከቧል። መከታው ማሞ እርዳታ ያስፈልገዋል። መከታው ማሞ ወደ አንድ መምጣት አለበት። ደረጀ በላይ እየሞከረ ነው። ወደ አንድ መምጣት ይፈልጋል። በቶሎ አንድነቱ ማለቅ አለበት። ስለዚህ አሁን ከአማራ ውጭ ከአማራ ላይ ማስረሻ ሰጤ እንኳን አያስፈልግም። አማራ አንድ እንዲሆን ከተፈለገ መከታው ማሞን፣ ደረጀ በላይና ኮሎኔል ሙሀባ ያስፈልጋሉ። እነሱን መደራደር፣ መነጋገር፣ አንድ መሆን ያስፈልጋል። ነገር ግን ከአማራ ትግል ውስጥ ግን ማስረሻ ሰጤ ሆን ብሎ ነው፣ ሆን ብሎ ወደ ትዳር ሲገባ እንኳን የትዳሩ የሰርጉ ድግስ የተደገሰለት በእነ ተመስገን ጥሩነህ ወጪ ነው። ማስረሻ ሰጤን እስክንድር ነጋ ሊያታልለው አይችልም። ጌታ አስራደን ኢያሱ አባተን ሊያታልላቸው አይችልም። ያታለለው እስክንድር ያታለለው ሰለሞን አጠናን አታሏል። ኮሎኔል ሙሀባን አታሏል። እነ ሌሎች መከተውን አታሏል። ግን እነ አዶናይ አበበ እና አቤ ጺሞ ግን ሆን ተብሎ አቤ ጺሞ ከባንክ ጥበቃነት ነው እንግዲህ ከዛች የወረደ ደግሞ እዚህን ሲያገኝ እልል ብሎ ነው የተገዛው። ስለዚህ አዶናይ አበበ፣ አቤ ጺሞ፣ ማስረሻ ሰጤ፣ እስክንድር ነጋ፣ ጌታ አስራደ ከደሞዝ የመምህር ደሞዝ ሲያንስበት ወደ ፋኖ ትግል ለመከፋፈል የገባ ነው። ኢያሱ አባተም በተመሳሳይ። ስለዚህ እነዚህ ከትግሉ መውጣት አለባቸው። ከአማራ ሕዝብ መነጠል አለባቸው። ሰለሞን አጠና፣ ደረጀ በላይ፣ ኮሎኔል ሞሀባና መከታው ማሞ ግን ከፋኖ ጋር ፋኖ አፋብኃ በጣም መነጋገር አለበት። ከነሱ ጋር ያላቸውን ችግር ማስተካከልና ማጥበብ አለባቸው። አንድ መሆን አለባቸው። ለአሸናፊነት መስራት አለባቸው። ይህ በዚህ ሁኔታ መቀጠል አለበት። በዚህ ሁኔታ መቀጠል አለበት። ይህን ማድረግ ካልተቻለ ግን የአማራ ትግል አደጋ ላይ ነው። የአማራ ትግል መቼም አንድ መሆን አይችልም። የአማራ ትግል ይጎተታል፣ በጣም ወደ ኋላ ይጎተታል። ለመጠለፍም ቅርብ ነው። አሁን አጉል ቸልተኝነት፣ አጉል ጀብደኝነት፣ አጉል እልከኝነት መውጣት አለበት። እልከኝነት አሁን እነዚህ ፋኖች አንድ ከሆኑ ዲያስፖራ አንድ መሆን ይችላል። ከዲያስፖራ የሚመጣ የመከፋፈያ አጀንዳን መቀበል የለበትም። ፋኖ የራሱን ይህ ምንድን ነው? ይህ ከዲያስፖራ የሚመጣው የሚከፋፍለው የአንድ ችግር ነው፣ የሚዲያ ችግር ነው። ዲያስፖራ አንድ ያለመሆን በአንድ ኢኮኖሚ ፍሰት ፋኖን መርዳት ባለመቻሉ ነው ይህ ችግር እየተፈጠረ ያለው። ሸዋው በራሱ ሸዋውን ይረዳል፣ ወሎ በራሱ ወሎን ይረዳል፣ ጎጃም በራሱ ጎጃምን ይረዳል፣ ጎንደር በራሱ ጎንደርን ይረዳል። ይህ የዲያስፖራ ክፍፍል ወደ ፋኖ ሰርጾ ገብቶ እስከ ዛሬ አንድ እንሆን አድርጓል። ከአሁን በኋላ በቃ ሊባል ይገባል። ከአሁን በኋላ በቃ ሊባል ይገባል። በዚህ ነገር መቀጠል የለበትም፣ መስተካከል አለበት። ሌላው የፋኖ አንድነት ቁርጠኝነትን መታየት አለበት። እዚህ ጋር መምጣት አለበት። ዲያስፖራው እዚህ ጋር በትኩረት አሁን የአሁኑ ጉባኤ በጣም በጥንቃቄ መመራት አለበት። የአሁኑን ጉባኤ ዲያስፖራው ካልፈረሰና ካልተከፋፈለ አንድ ለመሆን ቅርብ ነው። ስለዚህ አሁን አዲስ መሪ መመረጥ የለበትም። ዲያስፖራው ጋር ሰርገው የሚገቡ አሉ የተዘጋጁ። ይህን ጥንቃቄ መደረግ አለበት ለፋኖ አንድነትና ለአማራ አሸናፊነት ሲባል።